አሁን አንተ እየጠየቀኝ ያለው ስለ መጽሐፍቶች ታማኝ እና ምን ያህል ታምናላችሁ የሚለው ነበር። አሁን አንተ ደግሞ እየጠየቀኝ ያለው ስለ ጸሐፊዎች ማንነት ነው። ይህ እኮ ጥያቄ ነው እንጂ ታምናለህ አታምንም የሚለውን አይደለም የሚወክለው።
ጥያቄውም እኮ ታምናለህ አታምንም ሳይሆን እንደምታምንማ አውቃለሁ፣ ግን ተአማኒ ነው ያልኩት። እሺ፣ ታምናለህ ማለትና ተአማኒ ማለት ይለያያል። ተአማኒ ማለት ምን ያህል አስተማማኝ ናቸው፣ ምን ያህል credible ናቸው፣ ምን ያህል ልናምንባቸው እንችላለን፣ ሰነዱ ራሱ ምን ያህል ጥራት አለው የሚለው ነው እንጂ ታምንበታለህ ወይ እኮ አይደለም። ተአማኒ ናቸው ወይ ማለት okay፣ አንድ ሰነድ ተአማኒ ነው ወይ ሲባል ሊታመንበት ይገባል ወይ ነው፣ አስተማማኝ ነው ወይ ነው። ከዛ angle ነው የጠየቅኩና መጽሐፍቶቹ ደግሞ ደራሲያኖቻቸው አይታወቅም። ለምሳሌ አስቴርን ማን የጻፈው ማን ምንም የሚታወቅ ነገር የለም እና ጸሐፊው ሳይታወቅ ደግሞ እንዴት ዘው ብለህ ታምንበታለህ? በነገራችን ላይ አንድ ምሳሌ ልስጥ ዘጌዲዮን። መጽሐፍቶቻችሁ ብዙዎቹ አንተም እንደምታውቀው ማን እንደጻፋቸው አይታወቅም። ክፈት ያልኩም ለዛ ነው። የአስቴር መጽሐፍ
ይታወቃል፣ ይታወቃል ወንድሜ።
እሺ፣ አስቴር ማን የጻፈው?
እንደምታስበው አይደለም ወንድሜ፣ አንተ እንደምትለው አይደለም።
ማን የጻፈው ታዲያ? የጠየቅኩን ለምን አትመልስም ታዲያ?
ይኸውልህ አንተ እንደምታስበው አይደለም ውድ ወንድሜ።
እሺ፣ አንተ እንደምታስበው ማን ነው የጻፈው?
ለምሳሌ አስቴር ማለት ለምን ሄደች ወደ ባቢሎን? ባቢሎን ምድር እኮ ነው የነበረችው።
እኔ ቤት ነበረች አይደለም፣ መጽሐፉን የጻፈው ማን ነው?
Okay፣ አሁንም እየጠየቀኝ ያለው ጥያቄ ለአንተ የሚጠቅምህ አንዳችም ነገር የለም።
ይጠቅማል። ለምን እንዴት እንደሚጠቅም እናያለን። እስቲ ይጥቀም አይጥቀም እኛ እንወስዳለን። ዘጌዲዮን።
ስሙኒ የለውም፣ ስሙኒ የለውም። አሁን ለአንተ ይሄ
ስሙኒ ይሁን ሽልንግ፣ ቆይ፣ ስሙኒ ይሁን ሽልንግ፣ 1 ብርም ይሁን 50 ሳንቲም ግን እሱን እኛ እንወስናለን እንደሚጠቅመንና እንደማይጠቅመን። ከአንተ የሚጠበቀው ግን መመለሱ ላይ ነው። እኛ ቢጠቅመንም ባይጠቅመንም አንተ ትመልሳለህ። የእናንተ መጽሐፍት ጸሐፊያን አይታወቁም ብዬ አንድ ምሳሌ ጠራውልህ። ከስንት መከራ በኋላ አዎ አይታወቅም ብለህ አመንክ። ቅድም ከአንድ 3 ደቂቃ በፊት።
እኔ ነኝ እኮ አላቅም ያልኩህ፣ እኔ ራሴ ነኝ። እኔ ራሴ አላውቅም ያልኩህ።
አይታወቅም። አንተም አታውቅም፣ እነሱም አያውቁም።
እሺ ይሁንልህ፣ ደስ ይበልህ ውድ ወንድሜ።
ከሆነ ደግሞ ምን ያህል ከባድ እንደሆነ ልንገርህ። የመጽሐፍት ጸሐፊያን አለመታወቅ እንዲሁ በቀላሉ የሚታለፍ ነገር ሳይሆን በጣም ከባድ ነገርን፣ ከባድ መዘዝን ይዞባችሁ ይመጣል። ለምን እንዴት ካልከኝ እንዳልኩ ማን የጻፈው ማን አይታወቅም፣ ግን መጽሐፍቶቹ ዝም ብሎ መጥተዋል። እኛ ደግሞ ለመቀበል ይከብደናል። አንድ አእምሮ ያለው ሰው፣ የምርም ቆሞ ሊያስተነትን የሚችል ሰው ይህንን ሊቀበል አይችልም። አንድ ምሳሌ ልስጥህና ምን እያልኩ እንደሆነ በደንብ ትረዳለህ። ነገሩ ምን ያህል ከባድ እንደሆነ በደንብ ትረዳለህ። እኛ የሃይማኖት ሰዎች መንፈሳውያን ነን አይደለ? ከዛሬ ይልቅ ለነገ ህይወታችን እንጨነቃለን። አንድ ሃይማኖታዊ የሆነ ሰው እኮ ከዛሬ ይልቅ ለነገ ነው የሚጨነቀው። ከሞት በኋላ ያለው ህይወት ሙስሊሙም በለው ክርስቲያኑም አይሁድም ለዛ ህይወት ነው የሚጨነቀው። ከስጋችን በላይ ለዛ ህይወት እንጨነቃለን ብለን እናምናለን። እና መጽሐፍት ጸሐፊያን፣ ደራሲያን ስማቸው አለመታወቅ፣ ማንነታቸው አለመታወቅ ከሚያመጣባችሁ ትልቅ ተጽዕኖዎች መካከል አንዱ ምንድን ነው? ለምሳሌ ጌዲዮን ይታመምና፣ ምሳሌ ነው እሺ፣ just ታመህ ወደ ሆስፒታል እየሄድክ ነው እንበልና፣ ወደ ሆስፒታል እየሄድክ ነው እና መንገድ ላይ ክኒን ታገኛለህ። አንድ ክኒን ታነሳለህ፣ ደግሞ ታገኛለህ እና ጎንበስ ብለህ ክኒኑን ትወስድና ታየዋለህ። ስታየው ክኒኑ የምን እንደሆነ አልተጻፈበትም፣ ማን እንደሰራውም አልተገለጸም። Expire date ኡም የለም። የጨጓራ ይሁን የራስ ምታት ይሁን ፓራስታሞል ይሁን የእርግዝና ይሁን ምን እንደሆነ አልተጻፈበትም ከላዩ ላይ። እና just ክኒን ስለሆነ ብቻ፣ መድኃኒት ስለሆነ ብቻ፣ ስለአመመህ አንተን ያንን ከመሬት ያገኘኸውን ክኒን አትውጠውም። ምክንያቱም እዛ ላይ የምን እንደሆነ አልተገለጸም፣ ማን እንደሰራው አልተገለጸም፣ በየትኛው ጊዜ እንደተሰራ አልተገለጸም። Expire date ም ሊሆን ይችላል እና አትውጠውም። ምን ብለህ ታስባለህ? ሊገለኝ ይችላል ትላለህ። ይሄማ መርዝም ሊሆን ይችላል፣ ጊዜ አልፎበት ሊሆን ይችላል፣ የኔን በሽታ ደግሞ ላያክምም ደግሞ ይችላል ትላለህ። ስለ ስጋ በጣም ትጨነቃለህ፣ ትጠነቀቃለህ። ስለ ስጋ ይህን ያህል የምትፈራ ከሆነ፣ የምትጨነቅ ከሆነ ታዲያ ስለሚቀጥለው መንፈሳዊ ዓለም፣ ስለ ገነት፣ ስለ ገሃነም ከዚህ በላይ እንዴት መጨነቅ አይኖርብህም ነው። እኔ መጽሐፍ አስቴርን አልቀበልም። ለምን? እዛ ላይ ጸሐፊው አልተገለጸም። በየትኛው ዘመን እንደነበር ምንም የምናውቀው ነገር የለም። ታዲያ ለስጋዬ ያን ያህል ጥንቃቄ ካረኩኝ፣ ያን ክኒን ካልወሰድኩኝና ከጣልኩት ይሄንን መጽሐፍ ምን ያህል ነው ታዲያ ልጠነቀቀው የሚገባው? የነገ ህይወትን የሚያበላሽብኝ መጽሐፍ ስለሆነ፣ ስለ መንፈሳዊ ህይወታችን ስለሆነ በጣም ልንርቀው የሚገባ ሆኖ አግኝቼዋለሁ ነው የእናንተ መጽሐፍ።
አሁን እዚህ ላይ አንተ የምታወራው የአስቴር ስሙ ራሱ መጽሐፍ ነው የሚባለው። መጽሐፍ ማለት ምንድን ነው? ሰው የጻፈው። የአስቴርን መጽሐፍ እኛ በታሪክነት ማስታወሻ እንጂ የምናየው እዛ ላይ የሃይማኖት ሕግ ወይም የሃይማኖት መሰረት የለውም። አሁን አንተ እዛ ውስጥ ምን ወሰደ? አስቴር ማለት እኮ ምንድናት? አስቴር ማለት የእስራኤልን ሕዝብ እንዳይሞት እንዳይገደል ከንጉሱ ጋር የንጉሱ ሚስት የነበረች ናት። የንጉሱ ሚስት ሁና ነፃ ያወጣች ናት እንጂ እና የእሷ ታሪክ ነው እዛ ላይ ያለው። ከአይሁድ ሃይማኖት ጋር የሚያገናኘው አንዳችም ነገር የለም። ውድ ወንድሜ፣ እዚህ ላይ አሁን አንተ እያለኝ ያለው የእሷን ጸሐፊ አለማወቅ ችግር አለው ነው እያለኝ ያለው። No፣ እዚህ ላይ የአስቴር መጽሐፍና የአይሁድን ሃይማኖት የሚያገናኙ ነገር ታሪክ ነው። ይህ ልክ አሁን በእኔ ዘመን የራሴን የታሪክ አሻራ ጥዬ ማለፍ ከቻልሁ ልክ የኔ ታሪክ ሊታወስ ይችላል። ነገር ግን ደግሞ ዝም ብዬ እንደ አሳማ እንደ እንስሳ ከሞቱ ታሪኬ ይረሳል፣ ታውቃለህ። ስለዚህ መልካም የሰራ ሰው ለዘላለም ይታወሳል። እና ንግስት አስቴር፣ እኛ አስቴር እንኮራባታለን። የእኛ ታሪክ ማስታወሻ ናት እንጂ ከሃይማኖት ጋር አንዳች የሚያገናኛት ነገር የለም። ጨርሻለሁ። ውድ ወንድሜ ሳላህ ሳላዲን።
ስለዚህ መጽሐፍቶቻችሁ ጸሐፊያኖቹ እንደማይታወቅ ካመንክ በኋላ እኛ እኮ አስቴር እምነታችን አይደለችም አይነት ነገር ነው እያልክ ያለው። እኔ ሃይማኖታችሁ ናት ሳይሆን እያልኩ ያለሁት መጽሐፍቶቻችሁ በ canonize አድርጋችሁ እናንተ አይሁዳውያን የምትቀበሉት አንድ ሰው ከተከተለው የሚጠፋ እንጂ የሚድን አይደለም ነው። ምክንያቱም ቅድም እንዳልኩ ስሙ የማይታወቀውን መድኃኒት ትጠነቀቃለህ፣ ትጥለዋለህ። ለስጋ ስለምታስብ፣ እኔ ለመንፈሴ ስለማስብ ያንን መጽሐፍ ልቀበል አልችልም። ስለዚህ የእናንተ መጽሐፍ ተአማኒነት ከሌላቸው ታዲያ ከዛ መጽሐፍቶች ምንድን ነው ልንወስድ የምንችለው ነው። የኦሪትን እንኳን ብንወስድ የሙሴን መጽሐፍት ማን እንደጻፈው አይታወቅም። አንደኛ ዋናውን መጽሐፍህን ራሱ አምስቱን Pentateuch የሚባለውን ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ምናምን የሚባሉ ዘሌዋውያን ምናምን የሚባሉ እነዚህ አምስት መጽሐፍቶች ጸሐፊያኖቻቸውም አልተገለጸም፣ አይታወቅም። ሙሴ ነው ብላችሁ ታምናላችሁ። ነገር ግን ሙሴ ስለመሆኑ ምንም የተገለጸ ነገር የለም። እንደውም ከሙሴ ይልቅ ሙሴ ሞተ፣ ሙሴ ተቀበረ፣ ሙሴ ከሞተ በኋላ እንደ ሙሴ ያለ ነቢይ በዚያ ምድር አልተነሳም፣ አለቀሱለት፣ መቃብሩም እዛ ነው እያለ ከሙሴ በኋላ ያለ ሰው መጽሐፉን እንደጻፈ ያሳያል፣ ይናገራል። ስለዚህ መጽሐፍቶቻችሁ በአጠቃላይ ሕግን የያዘው እንኳን እኔ ሕጉን ለምን አምናለሁ? ጸሐፊው ካልታወቀ ጸሐፊው የምርም የአምላክ ሰው ነው ወይ ነው፣ እግዚአብሔርን የሚፈራ አይነት ሰው ነው ወይ ነው፣ ንጹሕ ነው ወይ የሚል ነገር ይታያል እንጂ ማን እንደሆነ ባልተገለጸበት ሁኔታ ሕጉን ይህ የአይሁዳውያን ዋና የሚባለውን ሕጉን አስርቱን ትእዛዝ የጻፈው ግለሰብ አይታወቅም። ስለዚህ የሆነ አንድ ዱርዬ ጽፎት ቢሆንስ እያልኩ አይደለም፣ እንደዛ እያልኩ አይደለም። ተራ ሰው ጽፎት ቢሆንስ፣ የሆነ የማይታወቅ ከአምላክ ጋር እንዲሁ ምንም ቁርኝት ያሌለው ሰው አይነት ሰው ጽፎት ቢሆንስ፣ ዝም ብሎ ተነስተው የአምላክ ቃል ብለን ልንቀበል ያስቸግረናል። ስለዚህ እስቲ አንድ ጥያቄ ልጠይቅህና የብሉይ ኪዳን መጽሐፍቶችን ታናህ ውስጥ ያሉትን ኦሪትን፣ ነቢያትንና አንደኛውን ጽሁፎች የሚባሉ 11ዱን አንድ ሰው እነዚህ የአምላክ ቃል ናቸው ብሎ ሳያምን አይሁድ ሊሆን ይችላል?
በመጀመሪያ እስኪ አንድ ጥያቄ ልጠይቅህ እኔ አንተን።
እቺ መልስልኝና ትጠይቃለህ።
No, no, no፣ በርካታ ጥያቄዎች ጠይቀኸኛል። አንድ ጥያቄ ልጠይቅ ነው አንተን።
እቺ መልስልኝ፣ እግረ መንገድህን
No, no, no፣ ቆይ ቆይ ቆይ፣ እየተግባባን አሁን አንተ በርካታ ነገሮችን በመሰለህ መንገድ እየመራህ
በመሰለህ አይደለም፣ አንተ የምታምነው ነገርና ማስረጃ ያለው ነገር
No በመሰለህ ነው። አንተ ባለው መንገድ ችግር የለውም። በፈለገህ አንተ ብተረጉመው ለእኔ ብዙ አይደንቀኝም።
አንድ ሰው የአይሁድ መጽሐፍትን እንደ አምላክ ቃል ባይቀበል አይሁድ መሆን ይችላል?
ቆይ እኔ እመልስልሃለሁ በእውነት። ሌላም ደግሞ
ህዝቡ መልስ ይፈልጋል እና አዎ ወይም አይደለም በልና ከዛ ጠይቅ።
ሌላም ደግሞ ላፕቶፕ አለ፣ እሱን እያሳየው እንቀጥላለን ጨዋታችን።
አሳይ፣ ሁሉንም አሳይ። ሶስት ላፕቶፕ አይደል ያለ? ሶስቱንም አሳይና መልስ።
ሶስት ነው ያለኝ። አዎ። እና
አሳይ፣ ችግር የለውም።
አሁን የምጠይቅህን ጥያቄ አንድ መልስልኝ ውድ ወንድሜ ሳላዲን።
10ም መልሳለሁ፣ ግን መጀመሪያ ላይ አንድ ሰው የአይሁድ መጽሐፍትን እንደ አምላክ ቃል
እስካሁን የብዙ ጥያቄዎችን ጠይቀህ በደስታ ተቀብዬ አስተናግጄ ጊዜና እውቀቴ ሁሉ እየሰወሁ ለአንተ
ችግር የለውም ትጠይቃለህ አልኩህ እኮ። እቺን መልስና አንድ ሰው የአይሁድ መጽሐፍትን እንደ አምላክ ቃል ሳይቀበል አይሁድ መሆን ይችላል ወይ ነው።
ቆይ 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 ውድ ሳላዲን እመልስልሃለሁ። ቆይ ቆይ በፈጣሪ አንዲት ጥያቄ መልስልኝ ውድ ወንድሜ፣ ስወድ ሳከብርህ። የምጠይቅህ ጥያቄ በጣም አንድ የገረመኝ ነገር ነው የምነግርህ።
ከርዕስ ግን እንዳይወጣ።
ከርዕስ አይወጣም። Okay፣ እውነትን ነው። ለምሳሌ አንተ ሙስሊም ነህ። ቶራህን ወይም የሙሴን መጽሐፍ እንደገና ደግሞ የኢየሱስን መጽሐፍ እንደገና ደግሞ ቁርአንን፣ ስለዚህ ሶስቱንም እናንተ ታምናላችሁ አይደለም? ሶስቱንም ታምናላችሁ ነው አይደለም?
እናምናለን።
ታምናላችሁ። ጎሽ፣ ለምንድን ነው ይህ እንደዛ አንዱን ብቻ ማትከተሉ? ወይ የእናንተውን ብቻውን ወይ ደግሞ ወንጌሉን ወይ ደግሞ ቶራቱን ቶህረውን አንዱን ማትከተሉ ሶስቱን ለምንድን ነው የምትከተሉ? እኛ የምንከተለው አንድ ነው። ክርስቲያኖች ደግሞ ሲፈልጉ ወደ እኛ ይገባሉ፣ ማስረጃ ሲፈልጉ፣ ማስረጃ ደግሞ ሳይፈልጉ ከነሱ ላይ ይቀመጣሉ። እዛው ባሉበት ሆነው እያምታቱ ይኖራሉ። እናንተ ደግሞ ሶስቱንም ወስዳችሁ እስኪ ስለዚህ መልስልኝ፣ ለምንድን ነው ከሶስቱ ላይ አንዴ ወዲያ አንዴ ወዲያ የምትሉ ለምንድን ነው?
አንልም። እኛ ሙስሊሞች ወጥ የሆነ አቋም አለን። ቀደምት መለኮታዊ መጽሐፍትን በተመለከተ አንዴ እዛ አንዴ እዚህ ምናምን ብለን አናምንም። አንተ እንዳልከው በትክክል የእስልምናን አስተምህሮ በእኛ በኩል ያለውን በእኛ side ያለውን ነገር አልተረዳህም። እኛ ሙስሊሞች በተውራት እናምናለን፣ በኦሪት እናምናለን ስንል ኦሪት ዛሬ exist አድርጎ ሕግና መመሪያውን እንከተላለን እያልን አይደለም። እንደዛ ያለህ ሰው ካለ እሱ ተሳስተዋል። እንደዛ ተረድተህ ከሆነ ልክ አይደለም። የሙሴ መጽሐፍ ዛሬ ላይ ኖሮ ህዝበ ሙስሊሙ እንደ አምላክ ቃል መመሪያው አድርጎ ሕግና ስርዓትን ከዛ ይወስዳል እያልን አይደለም። ወደ ኢየሱስም ስንመጣ ኢየሱስ ኢንጂል የተባለ መጽሐፍ ነበረው ብለን እናምናለን። ሕግና ስርዓትም ደግሞ እዛ ላይ ተጽፎ ተሰጥቶታል። Or ደግሞ በ oral tradition መልኩ አስተምሯል ብለን እናምናለን። ويعلمه الكتاب ኪታብን ያስተምሯል ስለተባለ ተምሮ ያስተማረው ኢንጂል ይባላል ነው። በአጭሩ ግን ለመጠቅለል ያህል ኢየሱስ በነበረበት ጊዜ ያስተማረው ሕግ ኢንጂል ይባላል ነው። ያም በቃል ደረጃ ተቀብሎ ቢያስተምርም ሙሴ ደግሞ በመጽሐፍ መልክ ነበረ፣ በዛ ደረጃ አስተምረዋል። እኛ ሙስሊሞች ሁለቱን መጽሐፍት በተመለከተ የምናምነው ነገር ምንድን ነው? መጽሐፍቶቹ አስቀድሞ ለነዚያ ለነቢያቱ ተሰጥተዋል። ነቢያት ከአምላክ ዘንድ ተቀብለው ሕግና መመሪያን ለሰዎች ሰጥተዋል ብለን መውረዳቸውን ከዚህ ቀደም እንደነበሩ ነው የምናምነው እንጂ ዛሬ ላይ ሕግና መመሪያው አለ አንልም። ኢየሱስም መጽሐፍ ነበረው፣ ኢንጂል ነበረው፣ በዚያ አስተምሯል ነው። ስለዚህ ቀድሞ ኢየሱስ እሱ በነበረበት የዛሬ 2000 ዓመታት በፊት ተቀብሎ ከአምላክ ዘንድ አስተምሮበት እንደነበረ ነው የምናምነው እንጂ መጽሐፉ ዛሬ ላይ መጥቶ በዛ መጽሐፍ እናምናለን እያልን አይደለም። የእኛ የሙስሊሞች የመጨረሻው ኪዳን ቁርአን ይባላል። ማለትም እንደ አምላክ ቃል የምንቀበለው ግልጠተ መለኮት ቁርአን ብቻና ብቻ ነው። Okay፣ በዚያ ቁርአን እናምናለን። ከዛ ቁርአን ውጪ ግን ሌላ መመሪያ በ scripture ደረጃ የለንም። Okay፣ ምንም ያህል ሐዲስ የነቢያችን ሰለላሁ ዐለይሂ ወሰለም ትምህርቶች እሱን ብናምንም ቀደምት መለኮታዊ መጽሐፍት ግን ዛሬ ላይ ኖረው በእነዚያ ሕግና ስርዓት እንተዳደራለን እያልን አይደለም ነው። ይሄ ነው ትምህርታችን።
ያህ ያለኸኝ አሁን አንተ እያልኸው ያለኸኝ ቁርአን ሙሉ በሙሉ ወደ ወንጌሉም ወይም ደግሞ ወደ ቶራቱ ኦሪቱም ሳይመጣ ራሱን ችሎ መንቀሳቀስ ይችላል።
ይችላል። ቁርአን የማንንም ድጋፍ አይፈልግም።
ራሱን ችሎ ይቀጥላል።
ይቀጥላል።
Okay።
ራሱን ችሎ ነበረ፣ ዛሬም ራሱን ችሎ አለ።
በጣም ጥሩ። ምንም ሳትገባ አሁን ስለ ዓለም አፈጣጠር ንገረኝ እስኪ። ዓለም መቼ ተፈጠረ? በስንት ቀን ተፈጠረ?
Detail ኡ ነገር
ወደዛ ሳትመጣ፣ ወደ ቶራቱ ሳትመጣ እዛው።
ችግር የለውም። ጌታ አምላካችን ዓለም በዚህ ቀን ተፈጠረ፣ በዛ ቀን ተፈጠረ፣ በመጀመሪያ ቀን ይሄ ተፈጠረ ብሎ specifically ቁርአን ላይ አልገለጸም። በ6 ቀናቶች እንደፈጠረ፣ ቆይ ቆይ፣ በ6 ቀናቶች ውስጥ እንደፈጠረ ተናግረዋል። አስፈላጊ የሆነው እሱ ነው። በአንደኛ ቀን፣ በሁለተኛ ቀን፣ ቅዳሜ ይሄ፣ እሁድ ይሄ፣ ሰኞ ይሄ፣ ማክሰኞ ይሄ ተብሎ የተገለጸው ሐዲስ ላይ ነው። ሰሂህ ሙስሊም በተሰኘ ኪታብ ባለፈው ባነበብኩልህ በመጀመሪያው ቀን አላህ ሱብሓነሁ ወተዓላ ሰማይን ፈጠረ፣ ከዛ ምድርን ፈጠረ፣ ከዛ አስቸጋሪ ነገራቶችን ፈጠረ፣ ከዛ አዳምን በአርብ ፈጠረ ተብሎ የተገለጸው በሐዲስ ላይ ነው እንጂ ቁርአን ላይ አይደለም። Specifically
አዎ።
ሁሉንም ነገር
ቆይ ቆይ ቆይ፣ በጣም በትክክል መጥተህልኛል። አዎ አየህ፣ ሐዲስ ማለት ደግሞ ወንጌል ነው። ከወንጌል ነው እንጂ ከቁርአን ራሱን የቻለ መረጃ ስለ ዓለም አፈጣጠር፣ ስለ ሰው ልጅ አፈጣጠር መረጃ የለውም።
ሐዲስ ቁርአን አይደለም። ምንድን ነው ሐዲስ?
No, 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 no፣ ቁርአን ላይ ብቻ፣ ቁርአን ላይ ብቻ ሲፈልግ
ሐዲስ ወንጌል አይደለም።
ነው እንጂ፣ ሐዲስ ነው እንጂ፣ የኢሳ እኮ ነው ሐዲስ።
አይደለም።
አዎ።
አይደለም። ሐዲስ የኢሳ አይደለም። እሺ ልንገርህ በቃ ሐዲስ ማለት ንግግር ማለት ነው። እሱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት አስተምህሮ በሱ ተማሪዎች የተላለፈ ትምህርት ነው። የነቢዩ
ስለዚህ ሐዲስ ወንጌል አይደለም ለምትለኝ?
አይደለም።
ኧረ ተው ሳላዲን ተው፣ ዛሬ ዋሸ ዋሸ ተው። እኔ እኮ አምናለሁ ማላውቀውን ሁሉ ስታትለፈልፍ ማውቀውንም።
ሐዲስ የነቢዩ አስተምህሮ ነው። የእሳቸውን ንግግር፣ አኗኗራቸውን፣ በወቅቱ የነበረውን ትምህርት የሚተርክ የሙስሊሞች ሁለተኛ የምንቀበለው መጽሐፍ ነው እንጂ አንተ እንዳልከው ወንጌል የኢየሱስ እንትን አይደለም።
No፣ ሐዲስ እና አዲስ ኪዳን ልዩነቱ ምንድን ነው? ሐዲስ ማለት እኮ አዲስ ነገር ማለት ነው።
አይደለም። ቆይ፣ ሐዲስ የሚባለው የነቢያችን ትምህርት ነው አልኩ። ምናልባት አንተ እያልክ ያለው ሐዲስ ኪዳን ወይ ደግሞ አዲስ ኪዳን ከሆነ እሱ ሌላ ነገር ነው። ሐዲስ ከሆነ ግን የኛ የሙስሊሞች መጽሐፍ ነው።
እሺ፣ ግን በአራዳ ቋንቋ ላሽላለሁ። አሁን ተወው፣ እሺ፣
ምን ልትል ነው? ቆይ።
ተው በቃ እንተላለፍና ወደ ሌላው እንቀጥል። እሺ፣ ብዙ
ሁሉም ማንም ይነግራል እኮ። አንድ አይሁድ አሁን አንድ የሚያውቅ አይሁድ ባስገባ እንዲህ አንተ እንዳልከው አይልም። ሐዲስ የኛ የሙስሊሞች መጽሐፍ ነው፣ የነቢዩ ትምህርት ነው። አዲስ ኪዳን ነው የምትለው አንተ? ቆይ፣ አዲስ ኪዳን ነው የምትለው?